ለሌላ አታስገቡኝ እባካችሁ። ተውኝ ተውኝ። ሁላችሁም ወደ እግዚአብሔር ጩሁ። ነግሬያለሁ። ወደ እግዚአብሔር ጩሁ። ኃይል አለኝ ብሎ መመካት አያዋጣም፣ የትም አያደርስም። ኃይል የእግዚአብሔር ነው። ምሽግ አያዋጣ፣ መሳሪያ አያዋጣ። ማመን በእግዚአብሔር በኃያሉ እግዚአብሔር ብቻ ነው። ክርስቲያኖች በእግዚአብሔር እንደ ልማዳችን የምንመካው በእግዚአብሔር ነው። ከእግዚአብሔር ውጭ መመኪያ የለንም። እኛ መድፍ ጭኖ የመጣውን ነው በውዥግራ በናስ ማሰር ጠዝጥዘው አባቶቻችን በጸሎት ነዝንዘው ድራሹን ያጠፉት። መግባቢያ እንጂ የምንጣላበት አይደለም። ቋንቋ ገባችሁ? አዎ። የክርስቲያን ደም የሚፈስባት አይደለችም ኢትዮጵያ። እይ ሥላሴ ገኛውያን ናቸው። የሥላሴ ልጆች ናቸው ሁላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የዚህ የ YouTube channel ተከታታዮች እንደምን አላችሁ? እግዚአብሔር የተመሰገነ ይሁን፣ በጣም ደህና ነኝ። ይህ የ YouTube channel ቤተ ተዋሕዶ ይባላል። ቤተ ተዋሕዶ ማለት የተዋሕዶ ቤት ማለት ስለሆነ የተዋሕዶ ልጆች የሆናችሁ ሁላችሁም በዚህ የ YouTube channel መንፈሳዊ ቻናል ነው እየገባችሁ subscribe፣ like፣ share እንድታደርጉ በእግዚአብሔር ስም እጠይቃለሁ። እንግዲህ በዚህ የ YouTube channel አዳዲስ የሆኑ አጠር አጠር ያሉ መንፈሳዊ አባቶቻችን ትምህርት የሚቀርብበት ስለሆነ subscribe፣ like፣ share እያደረጋችሁ እንድትከታተሉን በእግዚአብሔር ስም እንጠይቃለን። ወደ ዕለቱ ትምህርት።
አካላት፣ ባለስልጣናት፣ እኔ እያንዳንዳችሁ ስማችሁን በዝርዝር ለመጥራት አሁን ቅዳሴ ይታጎላል፣ አይሆንም። ወደ ፍሬ ነገሩ እሄዳለሁ። ይቅርታ ሁላችሁ ከሊቅ እስከ ደቂቅ በዚህ የተገኛችሁ ምዕመናን፣ አሁን ያን ለመግቢያ እናት የሰጠኋችሁ ንባብና ትርጉም ዛሬ መተርጎሚያው ነው። አዎ፣ በይቺ ቤተ ክርስቲያን ዲያብሎስን የካድንባት፣ በሥላሴ ያመንባት፣ ልጅነት ያገኘንባት፣ ወባቲ ለዛቲ ቤተ ክርስቲያን ሥርዓተ መላእክት ብሎ መምህራችን አባ ጊዮርጊስ እንደነገረን በዚህ በምድር ሆነን ጽርሐ አርያምን ያየንባት የጽርሐ አርያም ምሳሌ ሆና የተገኘች ናት። ቤተ ክርስቲያን በጽርሐ አርያም ተመስላ በምድር ያለች የእግዚአብሔር መንግሥት ናት። በተለይ ይቺ የሁሉ ማዕከል የሆነች መንበረ ጸባዖት ሃይማኖተኛው ኃያሉ እግዚአብሔር ያውቃል እንዳሉ የሞቱት ታላቁ መሪ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ አሻራቸውን ያሳረፉባት፣ የደከሙባት፣ ከጊዜ ብዛት መልኳ ተለውጦ አርጅቶ ማን ያድሰው ይሆን፣ ከባድ ነው ስራው እያልን ስንጨነቅ ቆይተን እግዚአብሔር ልጅ አልነሳቸውም። ይህ ሁሉ የኢትዮጵያ ሕዝብ ልጃቸው ነው። በእግራቸው የተተካ አባታችን አባባ ኃይለ ሥላሴ፣ አባባ ጃንሆይ ነበር የሚላቸው የኢትዮጵያ ሕዝብ። አዎ፣ ይሄ ዓለም መቼም መከራ እና ደስታ የሚፈራረቅበት ነው። ጨለማና ብርሃን እንደሚፈራረቅ ሁሉ በመጨረሻ ደክመው ደክመው መከራ ደርሶባቸዋል። በሰማዕትነት ሞተዋል። ይህንን ሰርተው አስረክበውን ባይታደስ ኖሮ የወላድ መካን ተብለው ይጠሩ ነበረ። አሁን ወልደዋል ልጆች እናንተን።
እግዚአብሔር ይባርካችሁ። አዎ፣ ቤተ ክርስቲያን ትርጉሟ ብዙ ነው። ልዕልናዋ ትልቅ ነው። ልዕልናዋ የተመሰረተው አሁን በመግቢያው ላይ የተናገርኩት ነው። ዲያብሎስን የካድንባት፣ እመቤታችንን በምስክርነት የጠራንባት፣ ልጅነት ያገኘንባት በመሆኗ ከምን አግኝተን ነው ምስጢሩን 81 መጻሕፍትን በአምስት አዕማደ ምስጢር እንደ ሸማ ጠቅለን እንደ ወርቅ አንከብለን ያገኘንባት፣ ምስጢራትን የተረጎምንባት መሆኗን ነው የምናውቀው። ቤተ ክርስቲያን በዚህ መልክ አምስቱ አዕማደ ምስጢር ስንተረጉምባት የኖርን ያወቅንባት ሁላችሁም ከፓትርያርክ እስከ አጻዌ ሕይወት ትንሽ ትልቅ ወንድ ሴት ሳይባል ወደ ቤተ ክርስቲያን ለመግባት የሚፈቀድለት አምስቱ አዕማደ ምስጢርን የተማረና ጥምቀትን የተቀበለ ነው። ሁላችሁም 81 መጻሕፍትን በአምስቱ አዕማደ ምስጢር አውቃቸዋል። አምስቱ አዕማደ ምስጢር ምንና ምን ናቸው? ባጭር የመጀመሪያው ምስጢረ ሥላሴ፣ አሁን የተናገርኩት ምስጢረ ሥላሴ። ምስጢረ ሥላሴ ማለት በአካል ናቸው፣ በህብረ መልክ መመሳሰላቸው፣ በኩነት ህልውናቸው፣ በመለኮት ተዋህዷቸው የሚነገርላቸው ሥላሴ በአብ ልብነት ለባውያን፣ በወልድ ቃልነት ነባብያን፣ በመንፈስ ቅዱስ እስትንፋስነት ሕያዋን መሆናቸውን አውቀን አንድ የባሕርይ አምላክ ብሎ ማመን ነው ምስጢረ ሥላሴ ማለት። አንዱ ይሄ ነው። ምስጢረ ሥጋዌ ሁለተኛው ነው። ከሦስቱ አካላት አንዱ አካላዊ ቃል ኢየሱስ ክርስቶስ በምልአት በጌትነት ከአብ ከመንፈስ ቅዱስ ሳይለይ ልዑል ባህሪውን ዝቅ አድርጎ በድንግልና ከነበረች ካለች ከምትኖር ከቅድስተ ቅዱሳን ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ አምላክ ሰው ሆነ ማለት ነው። ምስጢረ ሥጋዌ ይባላል ይሄ። ይህንንም ወንጌላዊ ዮሐንስ በጻፈው ወንጌል በመጀመሪያው ምዕራፍ በቁጥር 14 ላይ ቃል ሥጋ ሆነ ብሎ አረጋግጦታል። አካላዊ ቃል ከአካለ ትስብእት ተዋህዶ አንድ አካል አንድ ባህሪ ሆኖ ሃይማኖታችን ተዋህዶ ተብሏል። በዚህ ነው የምንጸናው የምንመራው። ሃይማኖታችን ተዋህዶ ነው። ተዋህዶም ማለት አካለ ቃልና አካለ ትስብእት ሳይለያዩ በተዋህዶ ጸንተው አንድ አካል አንድ ባህሪ ብሎ ማመን ነው። ይሄ ምስጢረ ሥጋዌ ይባላል። ሶስተኛው ክብር ይግባውና መድኃኒታችን በኒቆዲሞስ አማካይነት ዳግመኛ ከውሃና ከመንፈስ ያልተወለደ ወደ መንግሥተ ሰማያት ሊገባ አይችልም ብሎ ያስተማረው ትምህርት ነው። አራተኛ ምስጢረ ቁርባን። ምስጢረ ቁርባንም ማለት ዓርብ ሊሰቀል ሐሙስ ማታ ህብስቱን አንስቶ ባርኮ ለውጦ ትኩስ ሥጋውን አድርጎ፣ ወይኑንም ባርኮ ለውጦ ትኩስ ደሙን አድርጎ፣ እነሆ ነገ በመልዕልተ መስቀል የሚፈተት ሥጋዬ፣ በመልዕልተ መስቀል የሚፈስ ደሜ ለዘላለሙ ሕያዋን ሁናችሁ የምትኖሩበት ሥጋና ደሜ ይሄ ነውና እንካችሁ ተቀበሉ፣ ብሉ፣ ጠጡ ብሎ ሰጥቶናል። ይህ ምስጢረ ቁርባን ነው የሚባለው። አምስተኛ ምስጢረ ትንሣኤ ሙታን፣ ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል ኃያል ሕያው ሆኖ በገዛ ስልጣኑ ተነስቶ በተግባር አሳይቶናል። ምስጢረ ትንሣኤ ሙታን እንዳለ በዚህ አውቀናል። ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ ይላል። ጌታ ትንሣኤ እንዳለን አሳይቶናል በተግባር ተብሎ ተጽፎ ተነቦ ተተርጉሟል። በቃልም ዮሐንስ ምዕራፍ 5 ቁጥር 28 ላይ ስንመለከት እነሆ ሰዓት ትመጣለች፣ ድምፄን የሚሰሙባት ሰዓት ትመጣለች። በዚያን ጊዜ በመቃብር ያሉ ሁሉ ይነሳሉ። በጎ የሰሩ እንደ ፀሐይ ሞቀው እንደ ጨረቃ ደምቀው ይነሳሉ። ክፉ የሰሩ እንደ ቁራ ጠቁረው ጨለማ ለብሰው ዲያብሎስን መስለው ይነሳሉ ብሎ ያስተማረው ትምህርት ነው ትንሣኤ ሙታን ማለት። እነዚህ አምስቱ አዕማደ ምስጢር በሁላችሁም ልቡና ስለሰረጸ ምስጢሩ ስለገባችሁ እንግዲያማ መነሳት ካለ ከብሮ መነሳት ይሻላል። በጎ ስራ ነው የሚያዋጣው። በጎ ስራ ልንሰራ ይገባል ብላችሁ የአባታችሁን የቀዳማዊ ኃይለ ሥላሴን አሰር ተከትላችሁ እሳቸው የሰሩት ፈርሶ አይቀርም፣ ተሰነጣጥቆ አይታይም፣ እኛ እያለን ብላችሁ ሃይማኖታችሁን በበጎ ስራ ለመግለጽ ተሽቀዳድማችሁ እነሆ ልክ በአዲስነቱ እንደተሰራ ሆኖ እንድናገኘው አድርጋችኋል። እጅግ አሳምራችሁ አጊጣችሁታል። በጽርሐ አርያም ያለች መቅደስን አስመስላችኋታል። አዎ፣ መንበረ ጸባዖት ቅድስት ሥላሴ ልክ እንደ ስሟ ሆናለች። እግዚአብሔር እናንተን የሚያጊጣችሁ ያድሳችሁ። አዎ፣ ወይእዜሰ በክርስቶስ ኩሉ ተሐደሰ፣ ኩሉ ዘኮነ ተሐደሰ ወኀለፈ ዘትካት ብሎ ቅዱስ ጳውሎስ ተናግሮ ነበር። በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 16 ላይ። አዎ፣ ሁሉም ታድሷል። ይሄ ቀረ አይባልም። ጥበበኛው ሲራክ ብዙ ደክመውበታል። አዎ፣ በጎ ሽታ ጸሐፊያቸው ደግሞ በጎ ሽታ ለቤተ ክርስቲያን፣ መቼም ቤተ ክርስቲያን በጎ ሽታ ነው ያላት። አዎ፣ ሁልጊዜ በጎ ሽታ አላት። ተደስተንባቸዋል። እግዚአብሔር ይባርካችሁ። ዛሬ ይከበር የነበረው በሰናዖር ሜዳ አንዱን ቋንቋ በአንድ ቋንቋ ይናገሩ የነበሩትን በ71 ቋንቋ ሥላሴ እንደበተኗቸው ነበረ። ያ የተበተነ ቋንቋ ደግሞ ክብር ለሥላሴ በጽርሐ ጽዮን ተገልጾ ሁላችንም መግባቢያ ሆነኗል። መግባቢያ እንጂ የምንጣላበት አይደለም። ቋንቋ ገባችሁ? አዎ። እኛ ወደዚህ አልሄድንም። አሁን መንፈስ ቅዱስ በገለጸልን ቋንቋ እግዚአብሔርን እያመሰገን ወንድማማቾችነታችንን አጽንተን፣ መለያየት ቀርቶ አንድነትን አጽንተን፣ እንደ ቀድሞው ወንድማማችነት አብሮ መብላት አብሮ መጠጣት ነው ልማዳችንና ወደ ጥንት መልካሙ ስራችን እንድንመለስ ሥላሴ ይፍቀዱልን። ይህን የመከራ ደመና ገፈው ይጣሉልን። አዎ፣ ሰላም ነው የሚያዋጣን። ኃይል አለኝ ብሎ መመካት አያዋጣም፣ የትም አያደርስም። ኃይል የእግዚአብሔር ነው። አዎ፣ የተገነባውን ግንብ በቅጽበት ድራሹን ያጠፉ ሥላሴ ናቸው። ኑ ንረድ ወንክዐው ነገሮሙ ለከለዳውያን ብለው። አዎ፣ ምሽግ አያዋጣ፣ መሳሪያ አያዋጣ፣ ማመን በእግዚአብሔር በኃያሉ እግዚአብሔር ብቻ ነው። ስሉስ ቅዱስን መጠጋት ነው። ክርስቲያኖች በእግዚአብሔር እንደ ልማዳችን የምንመካው በእግዚአብሔር ነው። ከእግዚአብሔር ውጭ መመኪያ የለንም እኛ። በአየር በሮ በምድር ተሽከርክሮ መድፍ ጭኖ የመጣውን ነው በውዥግራ በናስ ማሰር ጠዝጥዘው አባቶቻችን በጸሎት ነዝንዘው ድራሹን ያጠፉት። አዎ። ስለዚህ በእግዚአብሔር ትምክህታችን በእግዚአብሔር ይሁን። ወንድማማች መተራረድ የለበትም። የወንድማማች ደም የሚፈስባት አይደለችም ኢትዮጵያ። የተከበረች ሀገር ናት። ሀገረ እግዚአብሔር ናት። 24 ሰዓት ስሙ የሚጠራባት ናት። ይህን ለማስቀረት ምን ያሯሩጣል? አይቀርም ደግሞ፣ አይቀርም ደግሞ። በምንም አይነት የእግዚአብሔር ምስጋና ከኢትዮጵያ አይቋረጥም። አዎ። ወደ ሌላ አታስገቡኝ እባካችሁ። ተውኝ፣ ተውኝ። ሁላችሁም ወደ እግዚአብሔር ጩኹ። ነግሬያለሁ። ወደ እግዚአብሔር ጩኹ። ክርስቲያኖች አይታደኑም። የክርስቲያን ደም የሚፈስባት አይደለችም ኢትዮጵያ። እይ ሥላሴ ከእኛ ጋር ናቸው። የሥላሴ ልጆች ናችሁ ሁላችሁ። እና ልጆቼ ምዕመናን መልካም ሰርታችኋል። ትናንትና ሪፖርት ሲቀርብ የማደንቀው ሰው አለ። 50 ሚሊዮን ሰጥቶ ስሜን አትጥሩ ሥላሴ ያውቁኛል አለ። የእኛ ምዕመን እንዲህ ነው። ይኸውላችሁ በቤተ ክርስቲያናችን ያሉት ምዕመናን እንዲህ ያሉ ናቸው፣ እንዲህ ያሉ ናቸው። ከእግዚአብሔር ጋር እውቅና ያላቸው ናቸው። ቀረቤታ ያላቸው ናቸው። የእነሱ ጸሎት ብቻ ያሸንፋል፣ ሌላው ቀርቶ። አትጥሩ ስሜን ሥላሴ ያውቃሉ የኔን ስም። እባካችሁ ክብር አታስቀሩብኝ። ያለው ገንዘቤ ይሟጠጥ ለሥላሴ ይሁን ብሎ 50 ሚሊዮን ሰጥቷል፣ ስሙን ሳይጠራ። እንዲህ ነው፣ እንዲህ ነው በእግዚአብሔር ማመን ማለት። ይሄ ያስመካናል፣ ደስ ይለናል። ክብር ምስጋና ለእግዚአብሔር ይሁን። ሰው ያላሳጣን፣ ሰው ያላሳጣን ሰርታችሁ ለዚህ በማብቃታችሁ እግዚአብሔር ይባርካችሁ ልጆቼ። እኔም ሳልሞት ማየቴ እግዚአብሔር ክብር ምስጋና ይግባው። አዎ፣ ማን ያድስ ይሆን? አንተ ታላቅ ቤተ ክርስቲያን ስንት ሊቃነ ጳጳሳት፣ ስንት ፓትርያርኮች የተሾሙብህ መዲናችን፣ የሃይማኖት መዲናችን፣ አንተ ትልቁ ቤተ ክርስቲያን ፈርሰህ ልትቀር ይሆን እያልኩ ነበረ። ክብር ምስጋና ለእግዚአብሔር። ዛሬ ታድሶ አየሁት፣ ታድሶ አየሁት። ልጆች ከሊቅ እስከ ደቂቅ የሥራ መሪም የሆናችሁ እግዚአብሔር ምስክር ነው። ከልብ ነው የመረቅኳችሁ። በበኩሌ ከልብ አመስግኛችኋለሁ። እግዚአብሔር ይባርካችሁ። እዚህ ላይ ይበቃኛል። ኧረ ይምሐረነ ይሣሃለነ፣ መዓቱን በምሕረት ቁጣውን በትዕግስት ይመልስልን። የቸርነቱን ስራ ይስራልን። ስሉስ ቅዱስ በረድኤት አይለዩን። የሰይጣናትን ክንፋቸውን ይስበሩልን፣ ኃይላቸውን ያድክሙልን። አቡነ ዘበሰማያት።
ለአባታችን ለብፁዕ አቡነ ቀውስጦስ እግዚአብሔር አምላክ ቃለ ሕይወት ያሰማልን። ለብፁዕ አባታችን ረጅም ዕድሜና ጤና ያድልልን፣ ይስጥልን። እኛም የሰማነውን ቃል በዝነ ልቦናችን ያሳድርብን። እንግዲህ አባታችን በእውነት በጣም ልብን የሚነካ አንጀትን የሚያረሰርስ ኢትዮጵያዊነትን በአጭር ቃል በአጭር ደቂቃ ያስተማሩበት ትምህርት ነው። እኛም ደግሞ ቃሉን ሰምተን የመንግስት ወራሾች የስሙ ቀዳሾች እግዚአብሔር አምላክ እንዲያደርግን የእሱ መልካም ፈቃድ ይሁንልን። ስለነበረን ሰዓት እግዚአብሔር ስሙ የተመሰገነ ይሁን። Subscribe፣ like፣ share ማድረጋችሁን አትርሱ።